አቤቱ የሚያስጨንቁኝ ምንኛ በዙ! በእኔ ላይ የሚቆሙት ብዙ ናቸው። ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬንና ራሴንም ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር እጮኻለሁ፣ ከተቀደሰ ተራራውም ይሰማኛል። እኔ ተኛሁ አንቀላፋሁም፣ እግዚአብሔርም ደግፎኛልና ነቃሁ። ከሚከቡኝ ከአእላፍ ሕዝብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ፣ አንተ የጠላቶችን መንጋጋ መትተሃልና የክፉዎችንም ጥርስ ሰብረሃልና። ማዳን የእግዚአብሔር ነው፣ በረከትም በሕዝብህ ላይ ነው። መዝሙረ ዳዊት መዝሙር 3 ከቁጥር 1 እስከ 8። ቅዱስ ዳዊት በዚህ መዝሙሩ ላይ እንዴት ይህ ይሆናል እያለ አምላኩን ሲወቅስ እናነባለን። በቅሬታ ድምፀትም አቤቱ የሚያስጨንቁኝ ምንኛ በዙ ይላል። ቀጥልናም ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት ሲል እናገኘዋለን። ይህ የእርዳታም ተማጽኖ ይመስላል። ተነስ አቤቱ አምላኬ ሆይ አድነኝ የሚል ተማጽኖ በውስጡ እናገኝበታለን። ከከበቡኝ ከአእላፍ ሕዝብ አልፈራም በማለቱም እምነት የዚህ መዝሙር ዋነኛ አካል ሆኖ ቀርቧል። ቅዱስ ዳዊት በመዝሙሩና በጸሎቱ መካከል ስለ መንፈሳዊ ልምምዱ ይገልጣል። በቃሌ ወደ እግዚአብሔር እጮኻለሁ፣ ከተቀደሰ ተራራውም ይሰማኛል። ይህ የመዝሙር ክፍል በእርግጥም ካስተዋልነው በእግዚአብሔር ላይ ያለን ጽኑ እምነትን መተማመንንም እናገኝበታለን። ዳዊት ማዳን የእግዚአብሔር ነው፣ በረከትህም በሕዝብ ላይ ነው ማለቱም መተማመኑን ያሳያል። አድነኝ፣ አንተ የጠላቶችን መንጋጋ መትተሃልና ክፉዎችንም ጥርስ ሰብረሃልና በማለትም የአምላኩን ክንድ ከትውስታ ማህደሩ ያስታውሳል። ምንም እንኳን ዳዊት መዝሙሩን በአቤቱታ ወቀሳና ቅሬታ ቢጀምርም የሚያሳርገው ግን በውዳሴና በፈንጠዝያ ስሜት ነው። በዚህም አምላክ ያደረገለት በጎ ነገራትን ያስታውሰናል። ይህ መዝሙር በተለይ ለማንኛውም የተጨነቀና በመከራ ውስጥ ላሉት ሁሉ የተስማማ ሆኖ እናገኘዋለን። መዝሙሩ መንፈሳዊ ጦርነትና ፈተና ለገጠማቸው፣ ጠላቶቻቸውም በዙሪያቸው ከበው ላስጨነቋቸው ሁሉ የተገባ መዝሙር ነው። ይህም ብቻ አይደለም። መዝሙሩ ስለ ኢየሱስ ክርስቶስ መከራ፣ ሞትና ትንሣኤ የሚተነብይልንም ጭምር ነው። ከዚህ ቀጥሎ መዝሙሩን ከሰብአዊ ፍጥረታት ነፍስና መንፈሳዊነት ጋር በማዛመድ አንጓ በአንጓ አንድምታውን ለመተንተን እንሞክራለን። ጌታ ሆይ እንዴት ምንኛ የሚያስጨንቁኝ በዙ! ስለምንስ ይህ ሁሉ በእኔ ላይ መጣ? አንተ አምላኬ እያለህ ይህ ምንኛ ሊሆንብኝ ቻለ? ሲል አምላኩን ይወቅሳል። ለሰዎች ይህንን መሰሉን ጥያቄ አንስተን ስለምን በእኛ ላይ መሰል ቸልተኝነት እንዳሳዩ ብንጠይቃቸው ብዙውን ጊዜ ምላሻቸው ቁጣና ንዴት ነው የሚሆነው። ነገር ግን በአንጻሩ አምላካችንን ለምን የሚል ጥያቄ በጠየቅነው ቁጥር በተከፈተ ልቡና ጥያቄያችንን ያስተናግድልናል።
ብዙዎች ዳዊትን ከበው በዙሪያው አስጨንቀውታል። ነገር ግን ሲዘባበትባቸውና ሲሳለቅባቸው አንመለከትም። ይልቁንም የገዛ ፈጣሪውን ይወቅሰዋል እንጂ። አቤቱ ጌታዬ ሆይ ስለምን ይህንን መከራ ተጋፈጥኩ? አስጨናቂዎቼስ ምንኛ በዙ! ሁሉስ ቢሆኑ በእጅህ አይደሉምን? ኃያል አምላክስ አይደለህምን? ጥበቃህና እንክብካቤ በእኔ ዘንድ ሳለ ስለምን እንዲያስጨንቁኝ ፈቃድህ ሆነ? ይላል ቅዱስ ዳዊት። የዳዊት ወቀሳ። ቅዱስ ዳዊት ለምን ያህል ጊዜ ለአምላኩ ወቀሳውን አቅርቦ ይሆን? መዝሙራቱን ልብ ብለን ባስተዋልን ጊዜ ልዩ ሆኖ እናገኘዋለን። አንደኛ፣ ለአብነትም በመዝሙር 10 ላይ ያለውን ተመሳስሎና የሚናገርበትን ቃና እንቃኝ። እንዲህ ይላል፣ አቤቱ ለምን ርቀህ ቆምክ? በመከራም ጊዜ ለምን ትሰወራለህ? ይላል መዝሙር 10 ላይ። እነዚሁን ቃላት ከወዳጆቻችን ለአንዱ ብንሰነዝር ፈጽሞ ሊያደምጠን ፈቃደኛ አይሆንም። ነገር ግን ኃያሉ አምላክ እነዚህን ቃላት ተቀብሏቸዋል። አገልጋዩ ልበ አምላክ ዳዊትም ጥያቄውን በአምላኩ ፊት ምንኛ ለምን ሲል ለማቅረብ ደፍረዋል። ዳዊት አሁንም ወቀሳውን ቀጥሏል። ድሃ ሲሳደድና ሲገፋ፣ ቀማኞችና ጠላቶች በዝምታ ሲታለፉ አምላክ የሌለ ሁሉ መስሏል። እናም ዳዊት እንዲህ ይላል፣ ተነስ አቤቱ አምላኬ ሆይ እጅህን አንሳ፣ ንጹሐንን አትዘንጋቸው። ለምንስ በመከራ ጊዜ ትሰወራለህ? ተነስ ብርሃንም አሳይ፣ ፍጥሮችህን መድህን ሁናቸው። አምላክ የለም ስለምን ታሰኛቸዋለህ? ይላል በመዝሙር 10 ላይ። እግዚአብሔር የድሆችን ምኞት ሰማ፣ ጆሮውም የልባቸውን ሐሳብ አደመጠች ይላል በመዝሙር 10 ከቁጥር 17 ላይ። ደግሞም ከፈጣሪ ጋር በግልጽነት ሲነጋገርና ሲወቅሰውም እንመለከታለን። ስለምን በጭንቀታችን ጊዜ ስንፈልግህ አናገኝህም? ከእኛ የራክ ያህል ለምን ይሆንብናል? ልጆችህ አይደለንምን? በእርግጥ ፈጣሪ አምላክ እነዚህን ቃለ ጥያቄዎች ይቀበላል። ለእኛ የማይታይ ረቂቅ ቢሆንም እርሱ ግን ዘወትር በስራው ላይ ነው፣ ይመለከተናል። በመዝሙሩ 44 ላይም በአንድ ክፍል ላይ እንዲህ ይላል፣ አንተ ግን ከጠላቶቻችን አዳንከን፣ የሚጠሉንንም አሳፈርካቸው። ቀጥልና በመዝሙር 44 ከቁጥር 12 እንዲህ ይላል፣ ሕዝብህን ያለ ዋጋ ሰጠህ፣ በመለወጣቸውም ትርፍ የለም። ለጎረቤቶቻችን ስድብ፣ በዙሪያችንም ላሉ መሳቂያና መዘበቻ አደረግከን ይላል። ቀጥሎም በመዝሙር 44 ከቁጥር 15 እስከ 16 የሚከተለውን ይላል። ጉስቁልናዬ ሁልጊዜ በፊቴ ነው፣ የፊቴም እፍረት ሸፈነኝ ይላል። ከዚህ ወዲያ ዳዊት እንዲህ ሲል ያገባዳል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን። ለምንስ ፊትህን ትሰውራለህ? መከራችንንና ችግራችንንስ ለምን ትረሳለህ? ይላል። ዳዊት ይህንን ጊዜ በእግዚአብሔር ፊት ልቡን መክፈቱንና ስሜቶቹን ቃላት ሳይፈጥር በግልጽ ሲያስተጋባ እናገኘዋለን። ምስጋናውን በሚያቀርብ ጊዜም ከልብ በሆነና ደስታ በተመላ አኳኋን እንደሆነ ሁሉ ወቀሳውን በአምላኩ ላይ ከአንጀቱ ነው።
በሁለቱም ስሜቶቹ ውስጥ ግን ማለትም በግልጽነቱም ሆነ አቅራቦቱ ፈጣሪ አምላክ አንዴም እንኳን ቁጣውን አልገለጠበትም። ጌታችን ኢየሱስ ክርስቶስ ክብር ምስጋና ለእርሱ ይሁንና የዳዊትን ዝማሪያት በማጣቀስ እንዲህ ሲል እናገኘዋለን። እርሱም ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? በእርግጥ የዳዊት ወቀሳ ውስጥ የእግዚአብሔርን ፍቅርና ፍጹም መሐሪነት በአንድ በኩል፣ በሌላ በኩል ደግሞ የዳዊትን ግልጽ ደፋርነትና መንፈሳዊ እውቀት እናስተውላለን። በመዝሙር 74 ዳዊት እግዚአብሔር አምላክ እንዲህ ሲል ይገልጸዋል። አቤቱ ስለምን ለዘወትር ጣልከኝ? በማሰሪያ በጎች ላይስ ቁጣህን ስለምን ተቆጣ? አቤቱ ጠላት እስከ መቼ ይሳደባል? ስምህን ጠላት ሁልጊዜ ያቃልላልን? ቀኝህንም በብብትህ መካከል እጅህንም ፈጽመህ ለምን ትመልሳለህ? እያለ ይቀጥልና በመዝሙር 74:19 ላይ ይህንን ይላል። የምትገዛልህን ነፍስ ለአራዊት አትስጣት፣ የችግረኞችህን ነፍስ ለዘወትር አትርሳ ይላል። በድምዳሜውም የሚከተለውን ሲናገር እናስተውላለን። አቤቱ ተነስ፣ በቀልህንም ተበቀል፣ ሰነፎች ሁልጊዜ የተላገዱብህን ማፌዝ አስብ ይላል። በዚህም ሰነፎች ከፈጣሪ አምላክ በተቃርኖ ምን ያክል እንደሚነሱ ያበክራል። ምክንያቱም ጌታ አምላክ ሕዝቦቹን ለማዳን ሲነሳ ሰነፎች የተባሉትም በዛ መንገድ የማላገጥ የማፌዝ አባዜያቸውንም ተዋሉና ነው። በመዝሙር 79 ዳዊት አምላክን እንዲህ ሲል ይወቅሰዋል። አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናህንም መቅደስ አረከሱ፣ ኢየሩሳሌምንም እንደ መደብ አደረጓት ይላል። አቤቱ እስከ መቼ ለዘላለም ትቆጣለህ? ቅንዓትህም እንደ እሳት ይነዳል። የቀደመውን በደላችንን አታስብብን፣ ምሕረትህ በቶሎ ታገኘን፣ እጅግ ተቸግረናልና ይላል። ቀጥልናም በዚያው በመዝሙሩ ላይ እንዲህ ይላል። አሕዛብ አምላካቸው ወዴት ነው እንዳይሉ የፈሰሰውን የባሪያዎችን ደም በቀል በዓይኖቻችን ፊት አሕዛብ ይወቁ ይላል። መዝሙር 79 ከቁጥር 10 ላይ። እዚህ ጋር ዳዊት አምላኩን ስለ ሕዝቡ መተላለፍ ብቻ እየወቀሰ አይደለም። ይልቁንም አምላኩን ስለ ቁጣው ቅር ይሰኝበታል። አምላካችንና መድኃኒታችን ሆይ እርዳን፣ ስለ ስምህ ክብር አቤቱ ታደገን፣ ስለ ስምህም ኃጢአታችንን አስተሰርይልን። እኛ ሕዝብህ ግን የማሰማሪያህን በጎች ለዘላለም እናመሰግንሃለን፣ ለልጅ ልጅም ምስጋናህን እንናገራለን። መዝሙር 79 ከቁጥር 9 እስከ 13 ሲል ያማጽናል። በመዝሙር 80ም ሆነ በመዝሙር 88 ይህንኑ ትችታዊ ድምጸት እናስተውላለን። የሰራዊት አምላክ አቤቱ በባሪያህ ጸሎት ላይ እስከ መቼ ትቆጣለህ? በሚል ከጠየቀ በኋላ ይቀጥልና የእንባ እንጀራን ትመግበናለህ፣ እንባም በስፍር ታጠጣናለህ ይለዋል። በመዝሙር 80 በቁጥር 4 እስከ 6 ባለው ክፍልም የሚከተለውን ሲናገር እናስተውላለን። ለጎረቤቶቻችን ክርክር አደረግከን፣ ጠላቶቻችንም በላያችን ተሳለቁብን ይለዋል። ሲያሳርግም የሰራዊት አምላክ አቤቱ መልሰን፣ ፊትህንም አብራ፣ እኛም እንድናለን ይላል።
ቅዱስ ዳዊትም በመዝሙር 88 ክፍል ውስጥ በወቀሳ ውስጥ ሆኖ እናገኘዋለን። የሰራዊት አምላክ ሆይ እንግዲህ ተመለስ፣ ከሰማይ ተመልከት፣ ይህችንም የወይን ግንድ ጎብኝ። መዝሙር 88 ቁጥር 14። የዚህ የመዝሙር ክፍል ተነጥሎ ሲስተዋል ሙሉ በሙሉ በሚባል ደረጃ ዳዊት ጌታን በመጥቀስ ወቀሳ የሰነዘረበት ነው። በእኔ ላይ ቁጣ ጸና፣ መቅሰፍትህን ሁሉ በእኔ ላይ አመጣ ይላል። ቀጥልናም የሚያውቁኝን ከእኔ አራክ፣ በእነርሱ ዘንድ እርኩስ አደረግኝ፣ ያዙኝ፣ መውጫም የለኝም ይላል። ከዚያም ዓይኖቼ በመከራ ፈዘዙ፣ አቤቱ ሁልጊዜ ወደ አንተ ጮኽኩ፣ እጆቼንም ወደ አንተ ዘረጋሁ። በውኑ ለሙታን ተአምራት ታደርጋለህን? የሞቱትስ ተነስተው ያመሰግኑሃልን? አቤቱ ነፍሴን ለምን ትጥላለህ? ፊትህንስ ከእኔ ለምን ትሰውራለህ? ይላል። ለምን ያህል ጊዜ ይሆን ዳዊት በመዝሙራቱ ጌታን የወቀሰው? ከቶውንም ሊቆጠር አይችልም። ነገር ግን ጥቅሶቹን ሁሉ በዳዊት መዝሙር 89 ለማሳረግ ተመኘሁ። አቤቱ እስከ መቼ ለዘላለም ፊትህን ትመልሳለህ? እስከ መቼ ቁጣህ እንደ እሳት ይነዳል? ለዳዊት በእውነት የማልክ አቤቱ የቀድሞ ምሕረትህ ወዴት ነው? ይላል። ይህ ጥቅስ በራሱ ዳዊት በመዝሙር 90 ቁጥር 13 የተናገረውን ያስታውሰናል። አቤቱ ተመለስ፣ እስከ መቼ ነው? ስለ ባሪያዎችህ ተሟገት። መከራ ባሳየህን ዘመን ፋንታ፣ ክፉም ባየንባቸው ዘመኖች ፋንታ ደስ ይለናል። መዝሙር 90 ቁጥር 13 እስከ 15። ይህንኛውም ወቀሳ ግልጽነት ያለው ነው። ጌታ ሆይ እንዴት የሚሉት ቃላትም በዳዊት መዝሙራት ብቻ የተወሰኑ እንዳይደሉ እናስተውላለን። ይልቁንም በሌሎች የቅዱሳት መጻሕፍት ክፍል ላይ በበርካታ ነቢያትና ቅዱሳት ጭምር ተብለው እናገኛቸዋለን እንጂ።